بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه والتابعين، أما بعد። የተከበራችሁ የግሩፓችን ተማሪዎች فسلام الله عليكم ورحمته وبركاته። የአላህ ረሕመትና እዝነት በእናንተ ላይ ይውረድ እያልኩኝ ኢንሻ አላሁ ተዓላ ዛሬ የምናስተላልፋችሁ ትምህርት ስለ ወቅቱን ጠብቆ ያዘጋጀነው ትምህርት ነው። ኢንሻ አላሁ ተዓላ አርእስቱ ፈድሉ አልዓሽሪ ልአወሊ ሚን ዚልሂጀቲ ወየውሚ ዓረፋ። ኢንሻ አላሁ ተዓላ ምንድን ነው የሚለው? ደረጃዎቹ የአሽረል አወል ምንድን ነው? አሽረል አወል ሚን ዙልሂጃ፣ የዙልሂጃ ወር አስሮቹ፣ የበፊቶቹ አስሮቹ ወይም ቀደም ብሎ የሚመጡ አስሮቹን ደረጃቸው ወይም የነሱ ቦታቸው ምን ያክል ነው በእስልምና ውስጥ የሚለውና ወየውሙ ዓረፋ፣ ዓረፋ ዕለታ ምን አይነት ዓረፋ ቀኗ ምን እንደሆነች፣ ምን አይነት አጅር እንዳለው፣ ምን አይነት ስራዎች እንደሚሰሩባት ኢንሻአላህ እንማማራለን ቢኢዝኒላሂ ዐዘ ወጀል። የዓረፋውን እናያለን ኢንሻአላሁ ተዓላ። ከዛ አስቀድሜ ማለት የሚፈልገው እንኳንም ለ1443ኛ የዝልሂጃ ወርን አላህ በሰላም አበቃን። በሷ ውስጥ ያሉትን ኸይራቶች የሚሰሩት ሰዎችንም አላህ አድርጎን ያግዘን። አሚን። የውሙ ዓረፋ ሁወ አፍደሉ አያሚ ሰና ወዩሰኑ ሲያማህ። ምንድን ነው የሚባለው? የዓረፋ ዕለት ሁወ አፍደሉ አያሚ ሰና፣ እሱ እኮ ከዓመት ቀናት የበለጠና ዋነኛው ነው። ወዩሰኑ ሲያማ፣ ጾም መጾሙ ሱና ነው፣ ዋጅብ ሳይሆን ማለት ነው። በዚህች በ10ሯ ቀን ወይም በአረፋ ዕለት ጾም መጾም ሱና ነው ነው የሚለው። ፈቀድ ረዋ ሙስሊሙን عن أبي قتادة الأنصاري رضي الله عنه قال وسئل أي رسول الله صلى الله عليه وسلم፣ ረሱላችን ተጠየቁ። አባ ቀታዳ ምን አለ? ረሱላችን ዓለይሂ ሰላቱ ወሰላም ተጠየቁ አን ሰውሚ የውሚ ዓረፋ፣ የዓረፋ ዕለት የምንጾመው ጾም ምንድን ነው ብለው ሲጠይቁ ወይም ጥቅሙ ምንድን ነው ብለው ሲጠይቁ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱላችን ምን አሉ? ዩከፍሩ ሰነተ አልማዲየተ ወልባቂያ፣ ያለፉትን ዓመታትና የሚመጡትን ዓመታት መግፊራ ይሰጠናል ይሄ ቀን ማለት ነው። ይሄ ቀን ላለፉት ዓመታትና ለሚመጡት ዓመታት የሚገኙ ትናንሽ ኃጢአቶችን የሚዳብስ ወር ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰበተ ለደይና ቢልወጅህ ሸርዒ ሩእየቱ ሂላል ሻህሪ ዚልሂጃ። ለምሳሌ አንድ ወር ሲመጣ መጀመሪያ ሂላሉ ወይም ጨረቃ ይታይና ወሩ ገብቷል ይባላል። ወሩ ከገባ በኋላ ዓሽሩ ሚን ዙልሂጃ የምንላቸው አስሮቹ የመጀመሪያዎቹ ቀናቶች ይጀምራሉ። ከዛ እንግዲህ አንድ፣ ሁለት፣ ሶስት እያልን ወደ እመጣለን፣ ወደ ዓረፋ ዕለት እመጣለን ማለት ነው። የቁሉ ላሁ ተባረከ ወተዓላ፣ አላህ ምን አለ? በዚህ ምክንያት የወረደች አያና አላህ በሷ አያ በእነዚህ ቀናቶች የማለበት ምክንያት ያለ አጋጣሚ አለ። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወልፈጅሪ ወለያሊን ዐሽሪ ወሸፍዒ ወልወትሪ ብለዋል አላህ ሱብሓነሁ ወተዓላ ሱረቱል ፈጅር ውስጥ ማለት ነው። وأخرج الإمام أحمد والترمذي وأبو داود وابن ماجه عن ابن عباس قال قال رسول الله صلى الله عليه وسلم። እነዚህ ሁሉም ምን ብለዋሉ? አለ እብኑ አባስ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ አለ? ما من أيام العمل الصالح فيها أحب إلى الله من هذه الأيام يعني أيام العشر. قالوا يا رسول الله ولا الجهاد في سبيل الله؟ قال ولا الجهاد في سبيل الله. قال ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع من ذلك بشيء። በዚህ በሐዲስ ውስጥ፣ በረዥም ሐዲስ ውስጥ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አለ ኢብኑ አባስ፣ ረሱላችን ዓለይሂ ሰላቱ ወሰላም ما من أيام አልተገኘም አልሆነም ከማንኛውም ቀናቶች العمل الصالح በነዛ ቀናቶች ውስጥ የተሰሩ ስራዎች ቆንጆ ሆኖ ወይም ቆንጆ ስራዎች የተሰሩት አልተገኙም። فيها በዛች ቀን ውስጥ ተገኝቶሳ ተሰርቶ ቆንጆ ስራዎች ተሰርቶ ተገኝቶሳ أحب إلى الله በአላህ ዘንድ በጣም አስፈላጊና ተወዳጅ ከሆኑ ስራዎች አልሆኑም። ሆኖስ من هذه الأيام ከነዚህ ቀናቶች በቀር ማንኛውም ቀናቶች በአመቱ ውስጥ የመጡት ቀናቶች ስራ ይሰራሉ፣ ኸይራቶች ይሰራሉ። ነገር ግን በነዚህ አክሎ አይገኙም። ከነዚህ ቀናቶች ጋር አይወዳደሩም። من هذه الأيام ከነዚህ ቀናቶች هذه الأيام የምትባለው የታ ናት? يعني أيام العشر እቺ የአስራ ቀናት የአስራ ቀን የሻር ዙልሂጃ የመጀመሪያዋ 10ኛዋ ቀናት ውስጥ ከሚሰሩት ስራዎች አመቱን ሙሉ የምንሰራቸው ስራዎች አያክሉም ወይም አይደርሱም ወይም አይበልጡም ብለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ሰሃቦች ተገረሙና ምን አሉ? قالوا يا رسول الله ነቢያችን ሆይ ولا الجهاد في سبيل الله እንዴ ጂሃድም ወጥተን እንደዚህ ተዋግተን ትልቁ ዒባዳ ነፍሳችን ለግሰን የምንታገልለት ለዚህ ዲን ጂሃድ የሚባለው እሱ ራሱ ለዚህ ቀናቶች አያክልም ማለት ነው አሉ ሰሃቦች። قال ولا الجهاد في سبيل الله ነቢያችን ምን አሉ? أيوه አዎን እንደው እኮ ጂሃድ ራሱ ከነዚህ ቀናቶች አይወዳደርም አይበልጥም። إلا رجل ነገር ግን አሉ إلا رجل خرج بنفسه وماله ያ ሰውዬ እንጂ በነፍሱ ለመዋጋት ወጥቶ وماله በንብረቱ ወይ በመሳሪያው ወይ በመኪናው ወይ በበቅሎ በፈረሱ በምንም ይሁን በገንዘቡ ሊዋጋ ወጥቶ እሱም ተዋግቶ ገንዘቡም ከሱ ጋር ሆኖ መሳሪያውም ከሱ ጋር ሆኖ فلم يرجع من ذلك بشيء ነፍሱም ሳይመለስ ንብረቱም ሳይመለስ ሁሉም እዛ አልቆ የሚመጡ ከሆኑ እንጂ ጂሃድም የወጡ ሰዎች ወይም ጂሃድንም የተዋጉ የጾሙት፣ የሐጁት፣ የተሰደቁት እነዚህ ሁሉ አመቱን ሙሉ ሰርቶ ሰሞኑን ካለች የዙልሂጃ 10 ቀናት የሚወዳደራት የለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አያዋን ለምን ቀራናት? ሊአነ አላህ አቅሰመ ተዓላ ቢልፈጅሪ ወለያሊን ዐሽሪ። አላህ ማለ በዚህ ቀናቶች ለሚል ሲፈልግ ምን አለ? والفجر وليال عشر والشفع والوتر ብሎ ማለ። نعم ለምንድን ነው ቢባል ليدلنا على نفعها እቺ ቀናት በጣም ጥቅም ያላት ቀናትና ሙስሊሞች ተጓግቶ እሷ ውስጥ ያለውን ኸይራት በኸይራት ሞልቶ እንዲጠቀሙ ነው። والليالي التي أقسم الله عز وجل አላህ እኮ والفجر ካለ በኋላ وليال ብለዋል አላህ سبحانه وتعالى። ለምን በዚች ማለ? هي ليالي أيام العشر الأول من ذي الحجة እሷ የሰሞኑ የሌሊቷ عشر من ذو الحجة አስሮቹ ቀናት የዙልሂጃ ሌሊቶች ሌሊት ናትና ቀናቶች ናቸውና ለዛ ነው የማለ። والشفع هو يوم النحر والشفع ብሎ ማለት ደግሞ يوم النحر ዒድ ዕለታ እርድ የምታረድበት ቀን ደም በሚፈስበት ቀን በዛ ቀን አላህ ምለዋል። الذي هو يوم الحج الأكبر ትልቁ ሐጅ የሚባለው ቀን ዕለት ነው። በዛ ነው አላህ የማለ። والوتر هو يوم عرفة ወትር ብሎ ማለት ደግሞ ውትር ብሎ ወይም ወትር ብሎ ማለት የውሙ ዓረፋ ነው። መቼ? በዘጠነኛው ዕለት። በእነዚህ ቀናቶች አላህ አከታትሎ ወልፈጅር ስንል በቀኑ፣ ወለያሊን ዐሽር ስንል ዐሽር ዙልሂጃ አስሮቹ የዙልሂጃ ቀናት፣ ወሸፍዒ ስንል ደግሞ እርድ ቀን ዒድ ዕለታ ማለት ነው። ወልውትር ማለት ደግሞ አረፋ ዕለት የውሙ ታሲዕ ያ ቀን። እነዚህ ቀናቶች በጣም አላህ የማለባቸውና ትላልቅ ቦታ ያላቸው ቀናቶች ኸይር የተሟላባት ቀናት ናትና ተናፉስ እናድርግ ነው። ለምንድን ነው አላህ በዚች የማለ? ወቀድ ደለት ልአሃዲሱ አላ አና አልዓመለ ሳሊሑ ፊ አያም ልዐሽር ልአወል ሚን ዙልሂጀቲ አሐቡ ኢለላሂ ሚን አልዓመሊ ፊ አያሚ ገይሪሂ ሚን ሰና። ለምንድን ነው የተማለችው በእነዚህ ቀናቶች? ለምንድን ነው አላህ የማለባት? ሊአነሃ ሂያ እሷ እኮ በጣም ደረጃ ያላት ቀናት የሆነች ስለሆነች በእሷ ውስጥ የሚሰሩ ስራዎች ሐዲሶቹ እንዳመለከቱን አመቱን ሙሉ ከሰራናቸው የበለጡ ስለሆኑ ለዛ ነው የተማለበት። ፈዓመሉ ልብሪ ወልኢሕሳን ፊሃ የዚዱ ዓላ ማ ሲዋህ። በእነሱ ውስጥ የምንሰራቸው በአስሮቹ ቀናቶች የምንሰራቸው ኸይራት ሐሰናት በጣም የበለጠና ትልቅ የሆነ ከሌሎች የዓመት ቀናቶች የበለጡ ናቸው። ወልዓመሉ ሳሊሑ تزكو عند الله أكثر مما إذا عملت في غيرها። ቆንጆ ስራ ደግ ስራ እኮ በአላህ ዘንድ በጣም አጅሩ ወይም ሰዋቡ ብዙ የሆነና ሌላ ጊዜ ከምንሰራቸው የበለጠ ይሆናል ነው። ሊማዛ ለምንድን ነው ቢባል ሊጅተማዒ ኡመሃት ልዒባዳት ፊሂ። ለምንድን ነው በዚች በአስራ ቀናት ውስጥ ኡመሃት ልዒባዳ የሚባሉት ትላልቅ የኢባዳ እናቶች ወይም አንጋፋዎች የሚባሉት እንደነ ሶላት ወስያም ጾም፣ ወልሐጅ ሐጅም፣ ወሰደቃ እንደዛው ሰደቃ እነዚህ ተከማችቶ ተደራርቦ የተገኙበት የት ነው? በዚህ ቀናት ውስጥ ነው ማለት ነው። ወላ የእቲ ዛሊከ ፊ ገይሪሃ። ሌላ ጊዜ ለምሳሌ ሰደቃ እናወጣለን፣ ከሰላት ጋር ይገናኛል። ረመዳንን እናገኛለን አናገኝም። አጋጣሚ ሱናም ልንጾም እንችላለን፣ እንጨምራለን። ወላኪን ነው ሐጅን ልናገኝ እንችላለን አናገኝም። እንደዛውም እንግዲህ እርድ፣ ካዕባን፣ ጠዋፍን፣ ሰፋ ወልመርዋን ሁሉንም የሐጅ ዒባዳዎችን ማከናወን እንችላለን አንችልም። ስለዚህ በዚህ በአስራ ቀን ውስጥ ለምንድን ነው አስራ ቀን ከዓመት ቀናቶች የበለጠች ብትባል የእናቶች ታዋቂ የሆኑ አሳሶች አሳስ ዒባዳ ወይም ትላልቅ ዒባዳዎች የሚባሉት በእሷ ውስጥ ስለተከማቹ ነው ይላሉ ዑለማዎች። ወቀድ ረዋ ፊ ኹሱስ ሲያሚ አያሚሂ ወቅያሚ ለያሊሂ ወከስረት ዚክሪ ፊሂ አሃዲሱን ወአታር። እንግዲህ ግልጥ ብሎ የተቀመጡ ሀዲሶች አሉ። በእነዚህ ቀናቶች ውስጥ ጾምም መጾም በቀን በሌሊት ደግሞ ሌሊም መቆም ዝክርም ማብዛት የሚባለውና አተኩሮ የመጡ ሀዲሶች ብዙ አሉ። ፈፊ ሙስነዲ አልኢማም አሕመድ አን ኢብኒ ዑመራ አን ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን እንዲህ አሉ አለ እብኑ ዑመር፣ ማ ሚን አያሚን አልሆነችም ቀናት አዕዘሙ ተልቃ አልተገኘችም፣ ዕንደላሂ በአላህ ዘንድ ተልቃ አልተገኘችም፣ ዕንደላሂ ተዓላ ወላ አሐባ የተወደደች ሆና አልተገኘችም፣ ኢለይሂ ወደ አላህ ተወዳ አልተገኘችም፣ ሚነል ዐመሊ ከስራ እነዚህ ሰዎች እነዚህ ቀናቶች ከስራ ስራ ሞልቶባት ተሰርቶባት ተለፍቶባት ተወዳጅ ሆና አልተገኘችም። ፊህነ በእነዚህ ቀናቶች ውስጥ ምን ሃዚህ ልአያም ልዐሽሪ ከአሽር የበለጠ ተገኝቶ የታወቀ ቀናት የለም።
በማንኛውም በአመቱ ውስጥ የተሰሩ ስራዎች በእነዚህ ቀናቶች ተወዳጅ ሆኖ ተበልጦ አልተገኙም። ቆንጆ ሆኖም ተወዶ አልተገኙም። እንደገና ደረጃ አገኝቶ ከነዚህ ተገኝቶ አልታወቁም ወይም አልተገኙም። ስለዚህ እነዚህ ቀናቶች በጣም ውድና በአመት የሚመጡ ስለሆኑ ፈአክሲሩ ፊህና በእነዚህ አስሮቹ ቀናቶች ውስጥ አብዙ በደንብ። ከምንድን ነው የምናበዛ? ሚነ ተሕሊሊ ወተክቢሪ ወተሕሚዲ። ምንን አብዙ? ተሕሊልን አብዙ። ላኢላሃ ኢላላህ፣ ላኢላሃ ኢላላህ የምትላትን ዝክር ማብዛት። ወተክቢሪ አላሁ አክበር፣ ከዳገት የበለጠ አላሁ አክበር፣ ከፍጡራኖቹ የበለጠ ጌታ አላሁ አክበር ማለትን አብዙ። ወተሕሚዲ አልሐምዱሊላህ፣ አይን ለሰጠኝ ጌታ አልሐምዱሊላህ፣ አፍንጫ ለለገሰኝ ጌታ አልሐምዱሊላህ፣ ቀልብን ለሰጠኝ ጌታ አልሐምዱሊላህ፣ ለጤናው አልሐምዱሊላህ፣ ለዓፊያው፣ ለብሩ፣ ለምስቱ፣ ለባሉ፣ ለልጁ፣ ለሁሉም ንዕማው አልሐምዱሊላህ አልሐምዱሊላህ ማለትን አብዙ ብለዋል። እንግዲህ በዚች በቀናቶች ከምንሰራቸው ስራዎች ምንድን ነው? ዝክር ማለት ላኢላሃ ኢለላህ ማለት ዝክር ነው። ተክቢር ማለት ዝክር ነው። ተሕሚድ ማለት ዝክር ነው። ነቢያችን ቆጥረዋሉ አልቆጠሩም አሉ ነው ያሉት። ስለዚህ የፈለግከውን ያህል ሳትገደብ በጊዜ ሳትገደቢ በቁጥር ማለት የግድ ይለናል። ቀናቶቹ ሳያመልጡን ማለት ነው። ወቃለ ልኢማሙ አልቡኻሪ ቃለ ኢብኑ አባስ ወየዝኩሩ እስመ ላሂ ፊ አያሚን ማዕሉማት። አላህ በሱረቱል ሐጅ አንቀጽ 28 ላይ ወይም አያ 28 ላይ ምን አለ? ምንድን ነው? ወየዝኩሩ አላህን ይዘክሩ በምን እስመ ላሂ የአላህን ስም ይዘክሩ ሙእሚኖች። ፊ አያም መቼ ነው የምንዘክረው? ፊ አያሚ ማዕሉማት በታወቀችው ቀናት ውስጥ። የታወቀችው አያም ምንድነው? ቀናት አያሙል ዐሽሪ፣ እሷ እኮ አያሙል ዐሽሪ ናት። 10 ቀናት እችኛው አሁን ያለንባት ከዙልሂጃ በስተፊት የምትመጣው 10ኛ ቀን እሷ ናት። ወልአያሙል ማዕዱዳት የምትለው ቁርአን አለች። አያሙ ተሽሪቅ፣ እሷ ደግሞ አያሙ ተሽሪቅ ናት። አያሙ ተሽሪቅ ማለት ዒድ ወጥቶ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እነዛ አያመ ተሽሪቅ ስጋን የምናደርቅበት ወቅት የሚባለው አያመ ተሽሪቅ። በዛ ውስጥስ እሷ ምንድነው የምትባለው ያቺ ቀን አያም አልማዕዱዳት። አላህ በቁርአኑ ምን አለ? يشير إلى معنى ويذكروا اسم الله في أيام معلومات معدودات። እንግዲህ أيام معدودات አላህ ምን አለ? ويذكروا አላህን ይዘክሩ፣ اسم الله የአላህን ስም ይዘክሩ ሙእሚኖች في أيام معدودات በነዛ በታወቁት በቀናቶች معدودات ተቆጥሮ በቁጥር የታወቁ ናቸው። እነማን ናቸው እነሱ? أيام التشريق ዒድ ወጥቶ በአንደኛው ቀን፣ በሁለተኛው ቀን፣ በሶስተኛው ቀን የተቆጠሩ በቁጥራቸው ትንሽ የሆኑ ቀናቶችን በዝክር እንድታሞሏቸው ብለዋል ነቢያችን ዓለይሂ ሰላቱ ሰላም። ስለዚህ أيام معلومات 10ሩን ቀን ነው የያዘው። أيام معدودات የተቆጠረች በቁጥር የታወቀች ጥቂት የሆነች ቀናት ሶስቷን ቀናት ስጋችሁን እያደረቃችሁ ዝክሩንም እያላችሁ وكلوا واشربوا واذكروا الله። ነቢያችን ዓለይሂ ሰላቱ ሰላም ከማ ቃለ النبي صلى الله عليه وسلم هذه الأيام أيام أكل وشرب وذكر الله ስላሉ እየበላን እየጠጣን አላህ መዘከር أيام معدودة ውስጥ ግድ ይላል ነው። ሱረቱል በቀራ 203 አያ ላይ። وكان ابن عمر وأبو هريرة يخرجان إلى السوق في أيام العشر يكبران ويكبر الناس بتكبيرهما። ኢብኑ ዑመርም ተናግረዋል፣ አባ ሁረይራም ተናግረዋል። ሁለታቸውም አላህ ከነሱ ይውደድና እነዚህ ሰዎች يخرجان ከቤት ይወጣሉ፣ ኢብኑ ዑመርና አባ ሁረይራ ወዴት ነው የሚሄዱት? إلى السوق ወደ ገበያ ነው የሚሄዱት፣ ወይም መንገድ ይወጣሉ። في أيام العشر በዚች በ10 ቀን ውስጥ ምንድን ነው የሚያደርጉት? يكبران الله أكبر ነው የሚለው፣ الله أكبر ويكبر الناس بتكبيرهما። በሌላ ሪዋያ ጮክ ብሎ ነው ተክቢራን የሚሉት። ሰዎች እየነገዱ እየሰሩ ለጉዳያቸው ወዳ ወዲህ እየሄዱ ተክቢራን ይላሉ። ተክቢራን ለማለት የግድ ቦታ ተቀምጦ ተስቢህን ብቻ ወስዶ ወደ ቅብላ ዞሮ መስጂድ ውስጥ ብቻ ገብቶ እጃችንን ታጥበን ወደ ቅብላ ዞረን ብቻ ማለት ሳይሆን ሰሃቦች ራሳቸው በየመንገዱ፣ በየሱቁ፣ በየዝናቡ፣ በየየብሱ፣ በየቤቱ፣ በየባህሩ፣ በየየቱ እየሄዱ ዝክርን ሲያደርጉ ያመላክታል ሐዲሱ። وأفضل أيام العشر بل أفضل أيام العام፣ እቺ ቀናት እንደውም ከ10ሩ የበለጠች ሳይሆን ከአመቱ ቀናት የበለጠች ናት። وهو يوم عرفة፣ አንድ ቀን አለች ከ10ሩ የምትበልጥ፣ ከ10ሩ 10ሩን አመዝና የምትበልጥ አንድ ቀን አለች በዚህ ውስጥ፣ በዚህ በ10ሩ ቀን ውስጥ። እሷ ምንድናት? የውሙ ዓረፋ። 10ራን ብቻ አበልጥም፣ የአመቱን ቀናት ትበልጣለች ይላሉ። ወሁወ ታሲዑ ሚን ዙልሒጃ፣ በዘጠነኛው ቀን ሁጃጆች ከዛ አረፋ ሲቆሙ እኛ ከዚህ ሱና ነው ብለን ጾምን ስንጾም ያ ዕለታ ያቺ ቀን ከማን ትበልጣለች ማለት ነው? ከአመት ቀናት ትበልጣለች። ከምን ትበልጣለች? ከዙልሂጃ 10ሮቹ ትበልጣለች። ከስምንቶቹ ዘጠኞቹ ትበልጣለች እቺ ዘጠነኛዋ ቀን። ሐዲስ فقد روى ابن حبان في صحيحه من حديث جابر عن النبي صلى الله عليه وسلم قال أفضل الأيام يوم عرفة። ነቢያችን እንዲህ ብለዋል። ምን አሉ? በላጫ ቀናት የአረፋ ቀን ብቻ ናት ብለዋል ነቢያችን። የአረፋ ቀን ናት ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወሁወ የውሙ ዒድ ልልሙስሊሚን። ለምንድን ነው ቢባል አረፋ ለታኮ ሙስሊሞች ይሰበሰባሉ ለዓረፋ ተብሎ አንድ ላይ ማለት ነው። ፈቀድ ረወ አልቡኻሪ ወሙስሊሙ ወለፍዙ ልልቡኻሪ አን ኢብን ዑመር ብን ኸጣብ ረዲየላሁ ዐንሁ አነ ረጁለን ሚነል የሁዲ፣ አንድ ሰው ከየሁድ ምን አለ? ቃለ ለሁ ለአሚር አልሙእሚኒን እንዲህ አለ፣ ያ አሚር አልሙእሚኒን፣ የሙእሚኖች አሚር ወይ አዛዥ ሆይ፣ أي آية في كتابكم፣ የሆነች አንቀጽ የአያ አንቀጽ አለች በእናንተ ቁርአን ውስጥ፣ تقرؤونها ሁሌ ታነባላችሁ፣ لو علينا ያቺ በእናንተ የወረደች አያ ወደ እኛ ብትወርድ ኖሮ፣ معشر اليهود በእኛ በየሁዶች ላይ ቢወርድ ኖሮ፣ نزلت لاتخذنا ذلك اليوم عيدا፣ ያችን ቀን እኛ መሰብሰቢያ ቀን አድርገናት ሁሌ በዓመቱ እናከብራታለን አለ። قال أي آية፣ የትኛው አያ ናት አለ ዑመር፣ ሰውየው ማለት ነው የሁዳው ራሱ፣ ያቺ አያ የቷ ናት ንገረኝ ባክን አለ። ዑመር ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ሱረቱል ማኢዳ አያ 3፣ ሶስተኛው አያ ላይ ምንድን ነው የምለው? اليوم ዛሬ ዓረፋ ዕለት፣ أكملت ሞላሁላችሁ ሳይጎል፣ دينكم የእናንተን እምነት፣ وأتممت عليكم نعمتي ሱናውንም አሞላሁላችሁ ወይም ጸጋዬን በረከቴን በእናንተ ላይ ተውኩላችሁ፣ ورضيت لكم الإسلام دينا እስልምናንም ደግሞ ምን አረኩላችሁ? መንገዳችሁ ስራችሁ አደረግኩላችሁ አላህ ብለዋል። ይቺ ናት አለና ዑመር ለየሁዱ ተናገረ። እንግዲህ እቺ አያ በትልቅ ቀን ነው የወረደች። የወረደችበት ቀን ምንድን ነው? የውሙ ታሲዒ ዘጠነኛዋ ዕለት። እቺ ከሁሉም የምትበልጥ የአዱንያን ቀናት የምትበልጥ ቀን ውስጥ ነው እቺ አያ የወረደችው። እና ይሄን የመሰለ የስራ መደምደሚያ የቁርአን መውረድ ማቆሚያ ቀን የወረደችው በዚች በትልቁ ቀን ነው። አላህ እንግዲህ ትልቅን ትእዛዝ፣ ትልቅን መመሪያ፣ ትልቅን አስተምሮ አያ የሚልከው በትልቅ ቀን ነው ማለት ነው። قال عمر قد عرفنا ذلك اليوم እኛ እኮ ዛሬ አወቅናት እቺን፣ والمكان الذي نزلت የት እንደወረደች እናቃታለን። فيه على النبي صلى الله عليه وسلم ነቢያችን ያሉበት ኹጥባ ያረጉ እንደወረደች አወቅን፣ እኛ እናቃታለን። ويوم قائم بعرفة يوم جمعة ጁምዓ ዕለት ቦታው አረፋ መሰብሰቢያ ቦታ ረሱል ቆሞ ኹጥባ እያደረጉ እቺ አያ እንደወረደች እኛ እናቃታለን አለ ዑመር ብኑ ልኸጣብ። وفي بعض الروايات قال عمر نزلت يوم الجمعة ويوم عرفة وكلاهما بحمد الله لنا عيد። እቺ አያ እኮ የወረደች ዓረፋ ዕለትና ዒድ ዕለት ወይም ዓረፋ ዕለትና ጁምዓ ዕለት። ዓረፋ የሙእሚኖች መሰብሰቢያ፣ ዒድ ጁምዓ የሙስሊሞች መሰብሰቢያ። ይሄ እንግዲህ የአላህ ጸጋና ርህራሄው በእኛ ላይ መውረዱን ዒድ በመሆኑ አላህን እናመሰግናለን ብሎ አልሐምዱሊላህ አለ። وقال ابن عباس ኢብኑ ዓባስ ምን አሉ? فإنها نزلت يوم عيدين እሷ የወረደች እኮ በዛችኛዋ ቀን አንድ ቀን አለች ሁለት ዒዶች የተሰበሰቡባት አለ። ማናት እሷ? يوم الجمعة አንደኛዋ ዒድ ጁምዓ ዕለት መሆኑ፣ ويوم عرفة ሁለተኛው ዒድ ደግሞ ዓረፋ ዕለት በመሆኑ እነዚህ ይሄ አያ በዛች ቀን ሁለት ዒዶች በተሰበሰቡባት ቀን ዕለት ወይም ነው የወረደው ይሄ አያ አለ። ومنها أنه يوم مغفرة من الذنوب والتجاوز عنها والعتق من النيران። ምንድን ነው እንግዲህ ከትሩፋቶቹ ውስጥ أنه يوم مغفرة የውሙ ዓረፋ ማለት አላህ ለባሮቹ ይቅር በሚልበት ቀን ከኃጢአታቸው ወየተጃወዙ ዐንሃ ይቅር ይላቸዋል። ወልዒትቁ ይገዛል፣ ያኒ ራሳቸውን ይገዛል፣ ምነነር ከእሳት ያወጣቸዋል። ወልሙባሃቱ ቢአህሊ ልመውቂፊ ከማ في صحيح مسلم قالت عائشة أن رسول الله صلى الله عليه وسلم قال ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። እናታችን አይሻ ምን አሉ? ነቢያችን አሉ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንዳት ቀን ተገኝታ አልታወቀችም። በዛች ተገኝታ በዛች ቀን ውስጥ አላህ ባሪያዎቹን ከእሳት የሚገዛ ማን እንጂ የውሙ ዓረፋ ስትሆን እንጂ የውሙ ዓረፋ ዕለት ብቻ ነው አላህ ባሪያዎቹን ብዙ አድርጎ ከእሳት ነፍሳቸውን የሚገዛ። አላህ ከእሳት ይግዛን። ከተገዙት ሰዎች ከእሳት እጥቅ ከሆኑት ሰዎች ባሪያዎቹ አላህ ያድርገን። ወኢነሁ ለየድኑ አላህ ያ ለታ ይቀርባል። ثم يباهي بهم الملائكة ይላል ለመላኢኮቹ፣ እኔ እንደዚህ አይነት ከሰዎች ባሪያዎች አሉኝ፣ ዛሬ ነፍሳቸውን ከእሳት ገዝቻለሁ፣ እጥቅ ደርሷቸዋል፣ ከአሁን በኋላ ወደ ጀሃነም አይገቡም ይልና ለመላኢካ ይናገራል። ፈየቁሉ ማ አራደ ሃኡላ። يقول النووي في شرح مسلم قال القاضي عياض قال المازري معنى يدنو في هذا الحديث أي تدنو رحمته وكرامته። አላህ ይቀርባል ወደ ባሮቹ ብሎ ማለት አሉ እነዚህ ዑለማዎች፣ ራሕመቱ ትቀርባለች ወደ ባሪያዎቹ፣ ከራመቱሁ ክብሩ ወደ አላህ ወደ ባሪያዎቹ ትቀርባለች ማለት ነው። ወላ ደኑ መሳፈተ ወመማሳ ይቀርባል ብሎ ማለት በምድር ልክ ያክል የርቀት ሊያክል ሳይሆን ቀርቦ በእጅ ይዳስሳል ብሎ ማለት ሳይሆን ይሄ እንግዲህ ራሕመቱ ትቀርባቸዋለች ማለት ነው። ቃለ ልቃዲ ምን አለ?
يتأول فيه ما سبق في حديث النزول. نعم، إن شاء الله تعالى. وجاء في فضل يوم عرفة أحاديث كثيرة. የአረፋን ትሩፋት ወይም ደረጃውን ከሚናገሩ ሐዲሶች ግማሹን እንላለን። ما رواه مسلم في صحيحه عن سيدة عائشة رضي الله عنها إن النبي صلى الله عليه وسلم ነቢያችን አሉ قال ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። አላህ ከዓመት ካሉት ቀናቶች ውስጥ እንደዛ አይነት ቀን ውስጥ ባሮቹን ገዝቶ አያውቅም። አንዳች ቀን ኖራ በዛች ቀን ውስጥ አላህ ለማንም ይቅር ብሎ ነፍሳቸውን ምሮ አያውቅም። አረፋ ቀን ሲሆን እንጂ። አረፋ ዕለት አላህ ለባሮቹ ለብዙዎቹ ይቅር ይላቸዋል፣ መግፊራ ይሰጣቸዋል፣ ነፍሳቸውን ከእሳት ይገዛል፣ ከኃጢአታቸው አላህ ኢንሻ አላህ ይቅር ይላቸዋል። አላህ ከነዛ ያደርገን። وأخرج مالك في موطئه أن رسول الله صلى الله عليه وسلم قال ما روى الشيطان يوما هو فيه أصغر ولا أدهر ولا أحقر ولا أيغض منه في يوم عرفة። ምን አሉ? ሸይጣን እኮ አይታይም፣ ሌላ ጊዜ አይታይም። አረፋ ቀን የሚታይበት ሁኔታ በአረፋ ላይ በምን አይነት ሁኔታ ነው የሚታየው? ትንሽ ሆኖ ይታያል። በጣም አመዳም ሆኖ ይታያል። በጣም ዝቅ ብሎ ነው የሚታየው። በጣም አፍሮ ነው የሚታየው። በጣም ተናዶ ነው የሚታየው። እንደዛ አይነት ቀናት በአንዳችም በአዱንያ ቀናት አፍሮም ትንሽም ሆኖ አያቅም ሸይጣን አሉ። وما ذاك إلا لما يرى من تنزل الرحمة። ለምንድን ነው? ምን አናደደው? ምን አስኮረፈው? ምንድን ነው እንደዚህ ያደረገው አመዳም ያደረገው ሸይጣን የሚባል? የአላህ ራሕመት በባሪያዎቹ ላይ እንደዚህ ሲወርድ አይቶ ተቃጠለ ሸይጣን። وتجاوز الله عن الذنوب العظام፣ ትላልቅ መዓስያን አጥያቶቻችንን አላህ ዛሬ በራሕመቴ ትችላቸዋለሁኝ፣ ዛሬ ነፃ ናችሁ ለባሮቹ ስል ሸይጣን ይቀጣጠልና አመዳም ይሆናል። إلا ما أري يوم بدر፣ አሁንም የውም በድር ብቻ ተገኝቷል። ከዛ ሌላ አንድ ቀንም ተገኝቶ አይታወቅም። በዛ አይነት በድር ለታ ምን ሆነ? قيل وما رأى يوم بدر، وما رأى يوم بدر يا رسول الله፣ ምን አየ ሸይጣን በድር ለታስ? አረፋ ለታ አውቀናል። አላህ ስለተወላቸው ለባሮቹ ስለማራቸው ተቃጥሎ ተናዶ ህዝዱ ወይም ምቀኝነቱ ሲበዛበት እንደዛ ሲቀጣጠል ነው። በድር ለታሳ ምን አይቶ ነው? ምን አላህ ሲያደርግ ነው? قال النبي صلى الله عليه وسلم፣ ነቢያችን ምን አሉ? أما إنه قد رأى جبريل يزع الملائكة። ጅብሪልን አይቶ እኮ ነው ሸይጣኑ በድር ለታ እንደዛ በጣም ሲናደድና ሲያኮርፍና ሲቀጣጠል የነበረው ጅብሪልን አይቶ ነው። ጅብሪል ምን አደረገ? يزع الملائكة أي يرتبهم ويسويهم ويصفهم للحرب። ምን አደረገ ጅብሪል? ወታደሮችን፣ የሙስሊሞችን ወታደር ተርቲብ ሰጣቸው፣ ተራ ሰጣቸው፣ ሰፋቸውን አስተካከለ፣ ቅደም ተከተላቸውን አስተካከለ። እግረኛ ጦርንና ወርወራ ጦርንና ሁሉንም በየብርጌድ ብርጌዱ ተርቲብ አድርጎ ለጦርነት ለጂሃድ ሲያዘጋጃቸው ሲያይ በጣም ተቃጠለ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደዛው ነው የተቃጠለው አረፋ ዕለታ። እኛ በኸይር ላይ ስንገኝ አላህ ይቅር ይለናል። በዱዓ ላይ፣ በዒባዳ ላይ፣ በቁርአን ላይ፣ በኸይራቱ ላይ፣ በሰደቃው ላይ፣ በስያሙ ላይ፣ በሁሉም ነገር ስንገኝ አላህ በራህመቱ ይቀርበናል። ሸይጣን ደግሞ በዛ ዕለት ሲኖ ምንድን ነው የሚሆነው? ይቀጣጠላል። በዛ ዕለት አመዳም ይሆናል፣ ይጦቅራል፣ ያንሳል፣ ትንሽ ይሆናል። ለምንድን ነው? መክሩና ፍክራው እንዳለ ድምጥማጥ መሬት ይገባበታል።
وفي الموطأ لمالك أن رسول الله صلى الله عليه وسلم ነቢያችን እንዳሉ አለ፣ أفضل الدعاء دعاء يوم عرفة፣ በላጩ ዱዓ አረፋ ለታ የምታደርጉት ዱዓ ነው። وأفضل ما قلت أنا والنبيون፣ ነቢያችን ምን አሉ? እኔና ነቢዮች ወይም ወንድሞቼ ነቢዮች ያሉት ትልቁ ቃል ምንድን ነው? لا إله إلا الله أنا والنبيون من قبلي፣ እኔና ከኔ በስተፊት የመጡ ነቢያት ያሉት ትልቅ ነገር፣ ያልን ትልቁ ነገር ምንድን ነው? ከዚክር ውስጥ ወይም ከዱዓ ውስጥ لا إله إلا الله وحده لا شريك له፣ ያንን ነበር የምንለው አሉ ነቢያችን ዓለይሂ ሰላቱ። ነቢያት ካሉ እስካሉት ድረስ ነቢያችንም ነቢ ሙሐመድ ዓለይሂ ሰላቱ ሰላም ይሄንንም እስካከረሩና እስካሉ ድረስ እኛም እንግዲህ የእነሱን ፈለግ ሱና መከተል ግድ ይለናልና በዛች ቀን ምንድን ነው የምንለው? ዱዓ እናበዛለን። ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ነው የምንለው። በሐቅ የሚገዛ አላህ ወይም ፈጣሪ ወይም ጌታ በየብስም በምድርም በአርድም በሰማይም በሃዋውም በባህርም በሌሊቱም በቀኑም የለም። በእውነት የሚገዛ ፈጣሪ የለም። አይን የምትገዛላት፣ ጆሮ የሚገዛለት፣ ፊታችን የሚገዛለት፣ ቆዳችን የሚገዙለት፣ ቀልባችን የሚገዛለት፣ ደማችን የሚገዛለት፣ ቆዳችን ስጋችን የሚገዛለት ምንም አንዳች ነገር የለም። አካላችን ሁሉ ሀያታችንና መማታችን ለማን ነው የሚገዛው? ለአንድ ኢላላህ፣ ለአላህ ብቻ ነው በእውነቱ የምንገዛለት። ዋሕደሁ፣ ለሱ ብቻ፣ ለሱና ለሼኸና ሁሴን አይደለም፣ ለሱና ለረሱላችን አይደለም፣ ለሱና ለፋጢመት ዛህራ አይደለም፣ ለሱና ለኡቃቢዎች አይደለም፣ ለሱና ለመቃብሮቹ አይደለም፣ ለአምዋቱ አይደለም። ለማን ነው? ለአላህ እና ለሱ ብቻ ነው መገዛት ያለብን። ላ ሸሪከ ለህ፣ ዒባዳውን የሚጋራ አላህ አንዳች ሰው የለውም። ሰላታችንን ለሱ የምናካፍል፣ ሰደቃችንን ለሱ የምናካፍል፣ ሌላ ጌታ፣ ሌላ መሪ፣ ሌላ የእሱ ጓደኛ ሚሳል ወይም እሱን የሚመስሉ ፈጣሪዎች የሉም። ለአላህና ለአላህ ብቻ ነው ብሎ እችን ንጥርት ያለች ንጹህ ዒባዳ፣ ንጹህ ቃልን በልባችን ያለችውን ንያ ወይም አቂዳ በምላሳችን አወጥተን ያ ቀን ማለት ያለብን ቀን ናት፣ ዘጠነኛዋ ቀን። ወዩስተሐቡ ሲያሙ የውም ዐረፋ፣ ተወዳጅነት አለው። አረፋ ለታ በዘጠነኛው ዕለት ጾምን መጾም ለገይር ልሓጅ፣ ሐጅ ያልሄዱ፣ ሓጅ ማለት ለገይር ልሓጅ ሐጃጅ ያልሆነ ሰው፣ ሐጅ ላይ ያልነበሩ ሰዎች በሀገራቸው ያሉት ጾምን መጾም በጣም ተወዳጅነት አለው። ፈቀድ ረዋ ሙስሊሙን አን አቢ ቀታደተ አልአንሳሪ ረዲየላሁ ዐንሁ ቃል ወሱኢላ አይ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱላችን ተጠየቁ አን ሰውሚ የውሚ ዐረፋ፣ ቅድም እንዳለው አረፋ ለታ ምንጾመው ጾም ጥቅሙ ትሩፋቱ ምንድን ነው ያ ነቢያችን ዓለይሂ ሰላቱ ወሰላም ብሎ ጠየቁ ሰሃቦች። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዩከፍሩ ሰነተ ልማድየተ ወልባቂያ፣ ኃጢአታችን ድሮ የነበረችውን እንዳለ እርግፍ ያደርጋል። የሚመጣውን ዓመታትም እንደዛው ምንሰራቸውን ወይም የሚመጣውን ዓመት ምንሰራቸውን ኃጢአቶች ውስጥ እንዳለ ትናንሾቹን እርግፍ ያደርጋል። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ትናንሾቹ የምንለው? ኢዘ እጅቱኒበቲል ከባኢር ስላሉ ነቢያችን ዓለይሂ ሰላቱ ወሰላም ትላልቆቹን ኃጢአት ወይም ከባኢር አዙኑብ፣ ትላልቅ ዘንብ ወይም ማዕሲያ የምንላቸውን ስንርቃቸው ትናንሾቹን እነዚህ አዝመራዎች፣ እነዚህ ትሩፋት ያላቸው ቀናቶች እንደነ ረመዳን፣ አሽር ለዋኽር፣ እንደነ አሽሩ ሚን ዙልሂጃ፣ እነዚህ አዝመራዎች፣ ትላልቅ አዝመራዎች ከትናንሹ ኃጢአታችን ከትላልቁ ስንርቅ እርግፍ ያደርጉልናል። ወአማ ብንስበት ልልሓጅ ፈላ የሱም፣ ሐጅ ያለ ሰውስ አይጾሙም። ፈቀድ ሰበተ ፊ ሰሒሐይኒ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ወቀፈ ሙፍጢራ፣ ነቢያችን እኮ አረፋ ቆሞ ነበር፣ ሙፍጢር ሆኖ ሳይጾም በልቶ ማለት ነው። ወልዐመሉ ዐላ ሃዛ ዒንደ አክሰር አህል ልዕልም የስተሕቡነ ልኢፍጣር። ነቢያችን ዓለይሂ ሰላቱ ወሰላም ብዙ አዋቂ ዑለማዎቻችን ምን አሉ?
ፍጡር መብላት ያኔ በልተን መውጣት አረፋ ላይ በጣም የተወደደና ተወዳጅ ያለ ፍጡር ነው ብለዋል። ከመስራት ከመጾም ቢዓረፋ ናም ለምንድን ነው ቢባል ሊየተቀዋ ብህ ረጁሉ ዐለ ዱዓ። አረፋ ለታ ኢባዳዎች አሉ። ብዙ ሰዓት እንቆማለን፣ አላህ እንማጸናለን፣ ዱዓ እናደርጋለን። ለራሳችን፣ ለቤተሰቦቻችን፣ ለሀገራችን፣ ለእስላሙ፣ ለሁሉ ነገር፣ ለአዱንያችን፣ ለአኽራችን ዱዓ ስለምናደርግ፣ አላህን ስለምንማጸነው፣ በደንብ ብዙ ሰዓት ስለምንቆም፣ ከአላህ ጋር ነጅዋ ስለምናደርግ፣ ምስጢራችንን ለሱ ስለምንገልጽ በጣም አቅም ሊኖረን ይገባል። አቅም ሊኖረን ይገባል። ብርታት ሊኖረን ይገባል። እንዳይርበን እንዳይጥመን በእነሱ እንታገዝና ብዙ ሰዓት አላህ ፊት ስብሰባ መቆም እንችላለን። ለዛ ነው ጾመኛ ሊደክመው ይችላል፣ ሊጥመው ይችላል፣ ሊርበው ይችላል፣ ሊያንቀላፋ ይችላል፣ ሊደክመውና ሊቀመጥ ይችላል፣ ገፍላ ሊመጣበት ይችላል። ዱዓ ግን በገፍላ አይሆንም። ዱዓ ዝክር በገፍላ አይሆንም። በነሻጥ ነው፣ በደመ ነሻጥ በምርቃና በዛ ነው የሚሆነው። ለዛ ነው እንግዲህ ተበልቶ ሲወጣ ነው የሚወደደው ይባላል። إخوة الإيمان، إن الأمة المحمدية اليوم تنتظر بشروق لتشهد أبهى مظاهر الوجهة، حيث يجتمع المسلمون بأشكالهم المختلفة وألسنتهم متعددة። እንግዲህ ኡመት ነቢይ ሰለላሁ ዐለይሂ ወሰለም በዚች ባላት ባለ በቀረች ቀናት ውስጥ ምን እየጠበቁ በጉጉት እየጠበቁ ነው። ማንን ነው የሚጠብቁ? እነዛ ነጫጭ ፊት ያላቸው፣ ብርሃን ፊት ያላቸው የአላህ ባሪያዎችን በአንድ ሜዳ ላይ ተሰብስቦ ለአንድ አላህ ብቻ ቆሞ ለሱ ሰግዶ እሱን ዘክሮ እሱን ሊማጸኑ የሚሰበሰቡትን በመጠበቅ ጥቂት ቀናቶችን ብቻ ለአራፋም እየተጠባበቁ ይገኛሉ። በዛ ቀን ሁሉም ሰው በአንድ ድምፅ አላሁ አክበር ይላል፣ ሱብሓነላህ ይላል፣ ወልሐምዱሊላህ ይላል፣ ወላ ኢላሃ ኢለላህ ወላሁ አክበር ይላል፣ ለበይክ አላሁመ ለበይከ ይላል። إن موقف المسلمين على أرض العرفة قائلين لبيك اللهم لبيك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة والملك لا شريك لك በማለት አቤት ብያለው፣ ጥሪህን ተቀብያለው፣ ሰምቻለው፣ እሺ ብያለው፣ ቆሜልሃለው፣ ታዝዣለው፣ ተከልክያለው፣ በአንተ ትእዛዝና በአንተ ተከልክሎ ውስጥ ኖሬያለው ጌታዬ ሆይ ስል በዛ ሁሉም እችን ቃል በማለት ያንተ ገለታ ይገባህ፣ ያንተ ንዕማ፣ ሁሉም ንዕማ ላንተ ነው። መንግስትነት፣ ስልጣንነት ሐቂቃው ላንተ ነው። አንተ እኮ ካንተ ጋር የምናጋራ አንዳች ሰው የለህም። ስለዚህ አንጋራህም ጌታችን ሆይ በማለት አላህን ሊማጸኑ፣ አላህን ዒባዳውን ሊያደርጉ ጥቂት ቀናቶች ስለቀሩ ኢንሻ አላሁ ተዓላ ሁላችንም የሄድንንም ያልሄድንንም ባሪያዎቹ በዛች ዕለት እኛን አንድ የምታደርገን ነገር ቢሆን አዱዓ ሁላችንም አንድ ያደርጋል። ሰላት አንድ ያደርገናል። ተክቢራ እኛን አንድ ያደርገናል። ተስቢህ ወተህሊል አንድ ያደርገናል። ሰደቃ አንድ ያደርገናል። በጾምና በሐጅ ብንለያይም በዚክሮቹ ኢንሻ አላሁ ተዓላ ሁላችንም አንድ የሚያደርጉን ዒባዳ ስለሆነ ዱዓ በማብዛት የሄዱት ላልሄዱት፣ ያልሄዱትም ለሄዱት፣ ሐይ ለሆኑት የሆኑት ደግሞ ለሞቱት ወገኖቻችን፣ ለሀገራችን፣ ለዲናችን፣ ለሕዝባችን፣ ለኢኮኖሚያችን፣ ለሰላማችን፣ ለአንድነታችን፣ ለመጅሊሳችን፣ ለኡማው፣ ለታመመው፣ ላልታመመው፣ ለትንሹ፣ ለትልቁ ዱዓ እንድታደርጉልን በዚሁ አጋጣሚ እናስታውሳቸዋለን። ኢንሻ አላሁ ተዓላ አላህ በሰላም ደርሶ እነዚህን ቀናቶች በዒባዳ ሞልቶ ዓረፋ ዕለትንም በሰላም ደርሶ እንሻ አላሁ ተዓላ ዒድ ዕለታንም አላህ ደርሶ ያቺ ከአላህ የሚሰጠውን ስጦታ መግፊራውንም ረሕመቱንም ተሳትፎ የሚያገኝ አላህ ከነዛ ባራዎቹ ያድርገን። ኃጢአቶቻቸው እነዛ ከተዳበሰላቸው ከጥርት ያሉት ከታጠበላቸው ወንድ ሴቶቻችንን፣ እናት አባቶቻችንን፣ እህት ወንድሞቻችንን፣ ቤተሰብ ጎረቤቶቻችንን አላህ ከነሱ ያደርገን በማለት አላህ ለሚቀጥለው ትምህርት በሰላም እስኪያደርሰን ድረስ በዒባዳ ላይ አደራ አማና እያልኩኝ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።